እውነተኛ ታሪክ። ከባለቤቴ ጋር በትንሽ ነገር ላይ ተከራከርን። አለመግባባቱ እየተካረረ ሲሄድ አንቺ እዚህ ቤት ውስጥ እኔ ጋ ኑረሽም ሆነ ሳትኖሪ ምንም የሚፈጠር ነገር የለም። አንዲት ሰራተኛ ባመጣ አንቺ ከምትሰሪው በበለጠ አሳምራ ሁሉንም ነገር መስራት ትችላለች አልኳት። ልብ አንጠልጣይ ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቤተሰቦቼ እንደምን አላችሁ? ሰላም ሰላም ብያለሁ። ክርስቲያን ወገኖቼ ሰላማችሁ በያላችሁበት ብዝት ተረፍረፍ ይበል። ይህንን ልብ አንጠልጣይ እውነተኛ ታሪክ ላጋራችሁ እነሆ ወደ እናንተ መጥቻለሁ። አንድ ባለ ታሪክ እንዲህ ይለናል። ከባለቤቴ ጋር በትንሽ ነገር ላይ ተከራከርን። አለመግባባቱ እየተካረረ ሲሄድ አንቺ እዚህ ቤት ውስጥ ከኔ ጋር ኑረሽም ሆነ ሳትኖሪ ምንም የሚፈጠር ነገር የለም። አንዲት ሰራተኛ ባመጣ አንቺ ከምትሰሪው በበለጠ አሳምራ ሁሉንም ነገር መስራት ትችላለች አልኳት። እንባ ባቀረረ አይኖቿ አየት አድርጋኝ ወደ ሳሎን ቤት አመራች። እኔም ወደ መኝታ ክፍሌ አምርቼ ተኛሁ። በመነጋው ባለቤቴ ሞታ ተገኘች። የቀብር ስነ ስርዓቱ ከተፈጸመ በኋላ ከሚያስተዛዝኑኝ ሰዎች ጋር ሆነ ወደ ቤት ተመለስኩ። ለተወሰነ ቀናት ሰዎች ከጎኔ ስላልጠፉ ምንም አልመሰለኝም ነበር። ከቀን ቀን የሚያስተዛዝነኝ ሰው እየተመናመነ ሲመጣ ብቸኝነት ተሰማኝ። ቤቱ የሚውጠኝ መሰለኝ። እንደምን ብዬ አልጋዬ ላይ ጋደም አልኩ። ባለቤቴ ትተኛበት የነበረውን ቦታ ባዶ ሆኖ ሳገኘው ለመጀመሪያ ጊዜ የሀዘን ስሜት ተሰማኝ። ከእንቅልፌ ስነቃ የስራ ሰዓት ረፍዷል። ለምን እንዳልቀሰቀሰችኝ ልቆጣት ዘወር ስል ለካ ከእንግዲህ ላትመለስ ጥላኝ ሄዳለች። ከተጋባን ጀምሮ ቁርስ ደርሷል እንዳይረፍድብህ እያለች ለስራ የምትቀሰቅሰኝ እሷ ነበረች። ቁርስ ሳልበላ ወደ ስራ ቦታዬ አመራሁ። ቀኑ በዝግታ እያለፈ ቢሆንም የሆነ ነገር ቅር እንዳለኝ ይታወቀኛል። ምን ይሆን ስል አሰብኩ። የባለቤቴ የስልክ ጥሪ ነው። ሁሌም ስራዬ ላይ ሁኜ ትደውልልኝ ነበር። ውዴ እንዴት እንደናፈከኝ ልነግርህ አልችልም፣ ደግሞ እንዳትቆይ በጊዜ እንድትገባ ትለኛለች። እንዲህ ስትለኝ ልትቆጣጠረኝ ፈልጋ የመሰለኝ እናደድባት ነበር። ዛሬ ግን ድምጿ ናፈቀኝ። ሰዓቱ ደርሶ ወደ ቤት ተመለስኩ። ያኔ በር ላይ ቆማ በፈገግታ ትቀበለኝ ነበር። በሰላም ነው እንዲህ ያመሸኸው የኔ ፍቅር እያለች በፍቅር አይኗ አይኔን ታየው ነበር። ዛሬ ግን ያ ነገር የለም። ብቸኝነትና ጨለማው ያስፈራል። ኦ አምላኬ፣ ለካ እስከ ዛሬ በዚህ በሚያስፈራ በዝምታ የተዋጠ ቤት ውስጥ ብቻዋን ሆና ነበረ የምትጠብቀኝ። የኔም ፍላጎት እንጂ እሷን አንድም ቀን ከግምት ውስጥ አስገብቼ አላቅም። አሳዘነችኝ። ያኔ ነው ጉድለቴን ያወቅኩት። ያኔ ነው ማሰብ የነበረብኝ። ጊዜው ካለፈ በኋላ ማዘን ምንም ይጠቅማል ስል ራሴን ወቀስኩት። አምላኬ በድያታለሁ፣ የኢላሂ በድያታለሁ፣ ይቅር በለኝ። በዚህ ሁኔታ ላይ ያለው ክፉኛ ታመምኩ። ካጠገቤ ሁና የምታበረታታኝ፣ በእጇ እያሻሸች ፍቅርን የምትለግሰኝ፣ የምታጽናናኝ፣ የምታስታምመኝ እሷ ነበረች።
ዛሬ ዛሬ ግን የለችም። ኡፍ እንዴት ይከብዳል! ይቺ መልካም ሴት በከፍተኛ ሁኔታ ስበድላት መኖሬ ከነከነኝ። ራሴን ጠላሁት። እፍ ስቀሰቀስ ስቅስቅ ብዬ እያለቀስኩ እያለ ድንገት የኔ ውድ ረፍዷል ተነስ የሚል ድምፅ ከእንቅልፌ አነቃኝ። ለካስ ይህ ሁሉ ጉድ የሚታየኝ በህልሜ ነበር። ወይ እኔን ማስደነገጠኝ አስደንግጠህ። በድንጋጤ ተውጬ አጠገቤ ሆና በፍቅር አይን አይኔን የምታየኝ ባለቤቴ እቅፍ አደረኳት። አልሐምዱሊላሄ ውደዋ ባለቤቴ በህይወት አለችልኝ። ከዚህም ቀደም ለበደልኩት ሁሉ ይቅር ታደርግልኝ ዘንድ ተማጸንኳት። ከእንግዲህ ላላስከፋት ለራሴ ቃል ገባው። ነገሮች ካለፉ በኋላ ከመጸጸት አሁኑ ከአንተ የሚጠበቀው ነገር ለማድረግ ጥረት አድርግ። የሰው ልጅ በተፈጥሮ ሙሉ አይደለም። የተወሰኑ ድክመቶች ይኖርበታል። ያንን ድክመቱን እንደማጥቂያ መሳሪያ እየተጠቀምክ ይበልጥ አታቁስለው። በተለይ የህይወት አጋርህን በሆነችው ባለቤትህ ላይ ልቧን የሚሰብር ቃላት ከመጠቀም ተቆጠብ። ይህ እንግዲህ ለወንዶች ነው። ወንዶችዬ እንግዲህ ተከታትላችሁኛል ብዬ አስባለሁ። ደስ የሚለው ነገር በህልሙ ነው። እኔ ራሱ ደንግጬ ነበረ፣ አንብቼ ነበረ። በህልምህ መሆኑ በጣም ደስ ይላል። ከዚህ ታሪክ ምን ተማራችሁ? በየትኛውም አጋጣሚ ትኩረታችሁ የሚፈልግ ሰው ካለ በተቻላችሁ መጠን ፊት ስጡት። ምን አልባት የሰጣችሁት ፊት፣ የሰጣችሁት ጊዜ፣ የሰጣችሁት ትኩረት ያሰበውን ጥፋት ያስጥለው ይሆናል። አስባችሁታል ውድ ቤተሰቦቼ? አንዳንድ ጊዜ ትኩረት እየፈለጉ የምንነፍጋቸው ሰዎች አሉ። በዛን ሰዓት ግን ትኩረታችንን በምናሳጣቸው ሰዓት የነሱ ውሳኔ ወይም ደግሞ እኛ ባልጠበቅነው ሁኔታ እነዛን ሰዎች ልናጣቸው እንችላለን። ከዚህ እንግዲህ የተማርኩት ትምህርት ምንድን ነው? አንዳንድ ጊዜ የራስ የሚሉት ነገር የትም አይሄድም፣ ምንም አይሆንም በሚል ምክንያት ራሳችንን ስንሸውድና በኋላ ከሄዱ በኋላ የምንባንነው ነገር አለ። የመጀመሪያው ጥፋቱ የራሳችን ሆኖ ግን የሚታወቀን ነገር አይደለም። ግን ቆም ብለን ያለማሰብ ይመስለኛል። የምንወዳቸውን እናጣቸዋለን። ባላሰብነው መንገድ እናስከፋቸዋለን። ምናልባት ያ ያስከፋናቸው ነገር እየባሰ ሲሄድ፣ እየጠና ሲሄድ እነዛ ሰዎች ከጎናችን ትተው እንሄዳሉ። ስለዚህ ትኩረት ልንሰጣቸው ይገባል። በባልና ሚስትም ብቻ አይደለም፣ ልጆች፣ ቤተሰቦች ቆም ብለን ልንረዳቸው ይገባል። ስለማንረዳ ይመስለኛል አብዛኛውን ጊዜ የምንወዳቸውን አጥተን ልባችን የሚሰበረው። ስለዚህ ልባችን ከመሰበሩ መጀመሪያ የምንወዳቸውን እንዳናጣ የፈለግነውን ነገር እንድናገኝ ቆም ብለን ልናስብና ልንረዳቸው ይገባል ባይ ነኝ። እናንተስ ከዚህ ቪዲዮ ምን ተማራችሁ? በእርግጠኝነት ሁላችንም ቤት ላይ የሚያንኳኳ ነገር ነው። በጎናችን እያሉ ነገሮችን ትኩረት ሳንሰጣቸው ብዙ ሰዎችን አስቀይመን ሊሆን ይችላል። ብዙ ወንድሞችን አስቀይመን ሊሆን ይችላል። እህቶቻችን አስቀይመን ሊሆን ይችላል። ሀታ ቤተሰቦቻችን፣ ባለቤታችን አስቀይመን ሊሆን ይችላል። እሱም ወንዱም ደግሞ እንደዛው። ከዚህ ቪዲዮ ብዙ ነገር እንደምትማሩበት እርግጠኛ ነኝ። ውድ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አሌይኩም ወራህመቱላሂ ወበርካቱ።